لبيك اللهم لبيك.
ተመልካቾቻችን በድጋሚ እንኳን ያደረሳችሁ። በዓል እንግዲህ ደመቅ እያደረጋችሁ እያሳለፋችሁ እንደሆነ ተስፋችን ነው። ከአስማማው ጋር የነበረን ቆይታ ፈታ እንዳላችሁበት እምነቴ ነው። ያው አንድ ጥያቄ ውስጥ አንድ አራት መልስ ምናምን እያገኘሁበት ነበርና ብዙም የመጠየቁን ነገር እሱ በደንብ እያብራራልኝ ነበረ። እናንተም ያው አስማማውን በጥቂቱም ቢሆን ሀሳቡን የወደፊት ህልሙን እንደተረዳችሁት እምነቴ ነው።
አዎ ተመልካቾቻችን እንግዲህ በፕሮግራሞቻችን ደስተኛ እንደሆናችሁ፣ ዘና ፈታ እያላችሁ እንደሆነ፣ በዓል ጥሩ እንደሆነ ተስፋ እናደርጋለን። መረጃ መስጠት ልቀጥልና በሶስተኛ ደረጃ ያው አንድና ሁለትን ጠቅሻለሁኝ። በሶስተኛ ደረጃ ያለችው ሂንዲያ ነች። ሂንዲያ በህዝብ ብዛቷ ወደ 195 ሚሊዮን ህዝብ አላት። የህዝብ ብዛቷ 195 ሚሊዮን አካባቢ ነው። እርድ የሚከናወነውም ከ15 እስከ 20 ሚሊዮን የእርድ ታከናውናለች ተብሎ ነው የሚገመተው። ይሄንን ካልን ቀጣይ ፕሮግራማችን የሚሆነው የጥያቄና መልስ አለን። እኔ ወጣ ብዬ ጥያቄና መልስ አድርጌያለሁ። ያው ጥያቄና መልሱ ጥያቄዎቹ ብዙዎቹ መልሳቸው አዝናኝ የሆነ፣ ጥያቄዎቹን በራሳቸው አዝናኝ የሆኑና ፈታ የሚያደርጉ ናቸው። እስኪ እንደው ተመልካቾቼን ከመጋበዜ በፊት፣ ይህንን ፕሮግራም ወጥቼ የሰራሁትን ከመጋበዜ በፊት ከጥያቄዎቹ እናንተን የተወሰኑትን ልጠይቃችሁና ላሸነፈ
ምን አለው?
ሽልማት አለ።
አጓጊ የሆነ መሆን አለበት።
የአረፋ ሽልማት አለ። ይህን ጥያቄ ለዲና ብጠይቃት ደስ ይለኛል።
ኧረ ተው ከእነሱ።
አይ ቀላል ጥያቄ ስለሆነ ነው ወደ አንቺ ያመጣሁት።
እሺ።
ለአረፋ ያው የአረፋ እርድ ሲደረግ፣ ኡዱህያ እርድ ሲደረግ መስፈርቶች አሉት። ቀንዱ ያልተሰበረ እንደዚህ ያሉን እንደዚህ መስፈርቶች አሉት አይደለ? ዶሮ ሲሆን ስንት ዶሮ ነው የሚታረደው ለአረፋ?
ከአንድ በላይ ይታረዳል እንዴ?
ከአንድ በላይ።
እንዴት ነው? ስለ ሰው አራት አምስት ረዱ ማለት ይከብዳል እና ከኑሮ ውድነት አንጻር ተመልካቾች አንድ ዶሮ ማረድ በቂ ነው ብዬ መልሻለሁ። ሌሎቻችሁ?
10 ቤተሰብ ካለስ?
ያው እንግዲህ አንድ ዶሮ ያርድና 12 ብልት አይደል ያለው?
እሺ ይህንን ጥያቄ እንግዲህ ተመልካቾቻችን በየቤታችሁ ናችሁ እናንተም እንድትመልሱት ከወዲሁ ጋብዛለሁኝ። ማሜ አንተም አይቀርልም። እስኪ ለማሜ የሚሆን ጥያቄ ደግሞ ቀለል ያለ ጥያቄ ለአንተ ሲሆን ደግሞ ያው በጣም አቀለዋለሁ። ለአረፋ ለኡድሁያ እንግዲህ ከሚታረዱ አሁን በግ ፍየል ምናምን ይታረዳል አይደለ? ምን አይነት color ነው የሚታረደው? ማለት ምንድን ነው color ኡ?
እንጃ color ያለው አይመስለኝም፣ ግን ያው
እንዴ color ማ ይኖረዋል ግን
ነጭ ሊሆን ይችላል። ግን ደግሞ አንዳንዶቹ ደግሞ በራሳቸው ፍላጎት ደግሞ እንትን የሚሉት አሉ። ማለት ሌላ አይነት color ምናምን ደስ የሚላቸው ምናምን ይኖራሉ። ግን ብዙ ጊዜ ግን ያው ነጭ ይመስለኛል።
ያው ከአረፋ ጋርም ተያይዞ ነጭ ያው ስለሚለበስ ምንም እኔም ነጭ ይመስለኛል። አዎ ይመስለኛል። ምን ትያለሽ ዲና?
አይ ነጭ በጥቁር maybe።
ወርቃ ማለት ነው።
ያው እንግዲህ ጥሩ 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 መልሶችን እየሰማን ነው ተመልካቾቻችን፣ በጣም እየታዘባችሁ እንደሆነ ተስፋ አደርጋለሁ። መልሱ እንዳልመልስም እናንተም ቤታችሁ ናችሁ መልሶቻችሁን እየመለሳችሁ እየተዝናናችሁ ፕሮግራሞቻችንን ተከታተሉ ላለሁኝ። እንዳለይሽ ለአንቺም አንድ ጥያቄ ልጠይቅና ወደ ፕሮግራማችን አልፋለሁኝ። እንዴት ነው ከበድ ላድርገው ወይስ?
ኧረ ቀለል አድርግልኝ እንጂ።
እሺ ቀለል ላድርገውና ለነቢዩላህ ኢብራሂም ከጀነት ከተላከው ወይም ደግሞ የተላከው በግ ለእርድ የተላከላቸው በግ ሴት ነው ወንድ ነው?
ይህን ከመለሰችው እኔ 100 ብር ካርድ እሰጣታለሁ።
ሽልማት ያገኛል።
አዎ ይህንን ከመለስሽው ማለት ነው።
ማትመልስ ስላወቅ
እንጃ ከባድ ምን ነው ቀለል አድርግልሽ ብለኝ።
ሴት ነው ወንድ ነው?
ጾታ አለው አይደለ?
ጾታ ነው የተገኘው።
አዎ ጾታ ነው።
ያው ወይ ወንድ ይሁን
ይሆን
ወንድ መሰለኝ እንደሰማሁት ከሆነ አልሰማሁም፣ ወንድ ይመስለኛል።
እሺ ለማንኛውም መልሱን በትክክል መልሳችኋል አልመለሳችሁም አልልም።
አግኝቻለሁ?
ተመልካቾቻችን እንኳን ለ1442ኛው የአረፋ የኢድ አልአድሃ በዓል በሰላም አደረሳችሁ እያልን ፕሮግራማችን እንዲህ እያለ እንግዲህ እስካሁን እዚህ ደርሷል። የእኔን የመንገድ ላይ ጥያቄዎችን ተከታትለን እንመለሳለን። መልካም በዓል ይሁንላችሁ።
لبيك اللهم لبيك።
ተመልካቾቻችን ጥያቄዎቻችን እንደቀጠሉ ናቸው። አሁን አንድ ወንድሜን ደግሞ የስራ ቦታው ላይ ተገኝቼ ያሉን ጥያቄዎች አቀርብለታለሁኝ። ሽልማቱ እንደቀጠለ ነው። ጥያቄዎቹን ከሶስት ጥያቄ ሁለቱን ከመለሰ አሸናፊ ይሆናል። በመጀመሪያ እንኳን አደረሰ።
እንኳን አብሮ አደረሰ።
እንዴት ነው የበዓል ስራ? በደንብ መቼም ያው በዓል ሲሆን ትሰራላችሁ መቼም።
አዎ ቆንጆ ነው፣ ምንም አይልም። እንደ በፊቱ ባይሆንም አሁን ትንሽ ቀዝቀዝ ብሏል ከምርጫው ጋር ግን አሪፍ።
በቅድሚያ ራሳችሁን አስተዋውቁ።
እሺ፣ ስሜ አረፋት ፈት።
ጁሊያን እባላለሁ።
ዳና አህመድ እባላለሁ።
በመጀመሪያ ስምህን?
እሺ፣ ስሜ ቶፊቅ ረዲ ይባላል።
በቅድሚያ ስምሽ? እንኳን ለ1442ኛው የኢድ አል አድሃ አረፋ በዓል በሰላም አደረሰሽ። ተመልካቾቻችን በአጋጣሚ የስራ ባልደረባዬንን ሁስኒን እዚህ አግኝቻታለሁኝ። እንዴት ነው ልጠይቃት እንዴ? እሷ ስራዎች እየሰራን ነበረ። የበዓል አዝናኝ ጥያቄዎችን እየጠየቅን ነበረ። አጋጣሚ ሆኖ አንቺን አገኘሁኝ። ስለዚህ በዚህ አጋጣሚ ጥያቄዎቻችን ያሸልማሉ። አሸናፊ ከሆንሽ እድሉን ልስጥሻ። ወደ መጀመሪያው ጥያቄ ልግባ። አንደኛ ጥያቄ የማደርገው ለኡዱህያ የሚታረደው ዶሮ ምንድን ነው? አውራ ዶሮ ነው? ቄብ ዶሮ ነው? ምን ዶሮ ነው?
እንዴ ዶሮ እኮ ዶሮ ነው። ማንኛውም ዶሮ ይታረዳል። የተገኘው ዶሮ ይታረዳል። መርጠህ አትገዛም እኮ፣ ወይ ሴት ዶሮ ወይ ወንድ ዶሮ ብለህ ገዝተህ ታውቃለህ? አታውቅም። እኔ አላውቅም። ለዛ እንግዲህ እኔ እስከማውቀው እንደዛ ነው።
የመጀመሪያ ጥያቄ የማደርግልህ ለኡዱህያ ዶሮ ሲሆን ምን ዶሮ ነው የሚሆነው?
ኡዱህያ ላይ ዶሮ መሆኑን አላውቅም።
ወንድ አውራ ዶሮ አለ፣ ሴት ዶሮ አለ፣ ቄብ ዶሮ ምናምን አይደለ? ለኡዱህያ የሚመረጠው መስፈርት አላቸው አይደለ? ምን አይነት ዶሮ?
አውራ ዶሮ። በግ ነው ለኡዱህያ የሚሆነው፣ ዶሮ አይሆንም። በግ ነው፣ ዶሮ አይሆንም።
እርግጠኛ ነህ?
አዎ።
ለኡዱህያ ከሚታረዱ ዶሮዎች ምንድን ነው? አውራ ዶሮ ነው? ቄብ ዶሮ ነው? ምን ዶሮ ነው የሚታረደው?
አውራ ዶሮ።
ስለዚህ ማንኛውም ዶሮ ነው የሚሆነው።
እኔ እንግዲህ ማንኛውንም ዶሮ ነው ማርደው። እኛ ቤት ወንድ ሴት አላርድም። ያው እኛ ቤት ወንድ ወይ ሴት ብለን መርጠን አርደን ስለማናውቅ።
እንዴ ዶሮ ሴት ዶሮ ወይም ደግሞ ቄብ ዶሮ ቢሆንስ?
እንደዛ ተብሎ አይታረድም። የሚታረደው
ስለዚህ ምን በሚለው ነው ያዘው?
አውራ ዶሮ። አዎ።
ለኡዱህያ ከሚታረዱ ዶሮዎች ውስጥ ምን ዶሮ ነው የሚታረደው? አውራ ዶሮ ነው? ቄብ ዶሮ ነው? ምን ዶሮ ነው የሚታረደው?
ምን ዶሮ ነው?
ከእናንተ ውስጥ መመለስ የሚችል ካለ?
ቄብ ዶሮ ይመስለኛል። ቄብ ዶሮ።
አውራ ዶሮ። አውራ ዶሮ ነው ወይስ ሌላ እንስሳ ነው?
እኔ ልመልስ?
እኔ እንጃ መልሱ፣ እኔ እንጃ መልሱ የለ፣ እኔ እንጃ አላውቅም።
ዶሮ የሚታረድ አይመስለኝም። በሬ ይታረዳል፣ ግን በሬ ቅርጫ።
ለኡዱህያ የሚቀርብ ወይም ለእርድ የሚቀርበው ዶሮ ሴት ነው ወይስ ወንድ ነው?
Okay፣ ለኡዱህያ ዶሮ ይቀርባል እንዴ? የሚቀርብ አይመስለኝም። የሚመስለኝ በግ እንደዚህ አይነት ነገራቶች ናቸው እኔ የማውቀው። ወንድ ከብት እንትን በግ ምናምን ነገር ነው። ዶሮ የሚቀርብ አይመስለኝም። በእሱ አልስማማም።
እሺ እንግዲህ ከዚህ በላይ ማስጨነቅ አልችልም። ተመልሷል። ጥያቄው በትክክል ተመልሷል።
ከዶሮዎች ውስጥ ከተባለ
ትክክለኛ አንቺ መልስሽን?
በሬ። ከዶሮ አውራ ዶሮ ከተባለ ማለት ነው። ከዶሮ
ያንቺ ቄብ ዶሮ ነው ያልሽ?
አዎ።
እሺ፣ አንዱን መልሰዋል በሚል እናያዝለን። ሁለተኛ ጥያቄ፣ ለአረፋ ምን አይነት ቀለም ማለት ለውዱያ እርድ ከሚደረጉ እንስሳቶች ምን አይነት ቀለም ነው የሚፈቀደው ወይም ደግሞ የሚወደደው?
የሚወደደው ነጭ ወይም ቀይ ቢሆን በጉ ነዋ። ከጥቁር ውጪ ቢሆን፣ ከጥቁር ውጪ አንድ ቀለም አይደለም፣ ቀይ ወይም ነጭ ሊሆን ይችላል። እንደዛ ነው።
ለአረፋ ምን አይነት ቀለም ያለው በግ ወይም ምን የሚታረዱ ነገሮች ምን አይነት ቀለም ያለው ነው የሚፈቀደው ወይም ደግሞ የሚታረደው?
እኔ እንዴት ማለት ይገርማል። Color እኔ እንግዲህ በቃ ቤተሰቦቼ ያገኙትን እያመጡ ነው የሚያርዱት ማለት ነው። እኛም ቤትም ሲታረድ በግ በግ ነው። Color ምናምን አንመርጥም፣ እናርዳለን። የተገኘውን አይነት በግ ነው የምናርደው። ስለዚህ በቃ ሁሉም በግ ይታረዳል። አረፋ አይደል እንዴ? ይታረዳል።
ለአረፋ ምን አይነት ቀለም ያላቸው በጎችና የሚታረዱ ነገሮች ምን አይነት ቀለም ነው የሚፈቀደው?
ቀይ መሰለኝ። እኔ እንጃ።
ለአረፋ ምን አይነት ቀለም ያለው በግም ይሁን በሬም ይሁን ምንም ምን አይነት ቀለም ያለው ነው የሚታረደው?
ቡኒ ቡኒ።
ጥቁር።
ቡኒ ቡኒ ያ።
እኔ ጥቁር
ሁሉም color ይቻላል ባይ ነኝ።
እርግጠኛ ነሽ ቀይ ነው?
ያው ቀይ መሰለኝ፣ ግን ማንኛውም color የሆነ ቀይም ነጭም ጥቁርም ማንኛውም፣ አዎ ማንኛውም color አዎ።
ለአረፋ ከሚቀርቡ እርዶች ከሚቀርቡ እርድ ከሚደረግባቸው እንስሳቶች ውስጥ በ color የትኛው color ነው የሚፈቀድ?
ከተገኘ ነጭ color ቢሆን color እኔ እርግጠኛ ባልሆንም ያው
አረፋ ላይ አይተህ ከሆነ እንትን አረፋ ላይ አሁን ግዴታ ነው አይደል? ነጭ ኢህራማቸው ምናምን ነጭ ብቻ ነው፣ ከዛ ውጭ አይቻልም። ልክ እንደዛ ማለት ነው። አሁን ምንድን ነው የሚፈቀደው?
ነጭ color ይመስለኛል። ነጭ ያው የእንስሳቱ ነጭ color መሆን እንደዛ ቢሆን አዎ ነጭ ነው ብዬ ነው የማስበው።
እሺ ሁለተኛውን ጥያቄ እንደምንም ብዬ አወሳግቤ አላሳሳትኩትም። መልሰሽዋል። እንግዲህ በጣም እየመራሽ ስለሆነ በጣም እያስፈራኝ ነው ሽልማቱ። የመጨረሻ አይ እሱ ሚስጥር ነው ትልሽ። አሸናፊ ከሆንሽ የ100 ብር ካርድ ሽልማት አለሽ። የመጨረሻ chance ነው የምሰጣችሁ። እሺ አልተመለሰም። ቀጣይ ጥያቄን መልስ። ወደ ሶስተኛውና የመጨረሻው ጥያቄ ነው የምገባው። ይሄንን ከመለሳችሁ ከእናንተ ውስጥ አንቺ ከመለሽ ተሸላሚ ትሆኛለሽ። ከእነሱ ውስጥ ግን ያው ቢመልሱትም አንድ ስለሆነ እንትን የመጨረሻ ጥያቄ የማደርገው አረፋ ሲነሳ ነብዩላህ ኢብራሂም አለይሂ ሰላቱ ሰላም ይነሳሉ። ለነብዩላህ ኢብራሂም ከጀነት የተላከላቸው በግ ሴት ነው ወንድ ነው?
ሴት።
ወንድ። ወንድ።
እሺ እኔ እርግጠኛ ነኝ። አዎ።
እድል ስጥ፣ የመጨረሻ እድል ስጥና።
ቀይ።
አልተመለሰም ይሄ ጥያቄ። ወደ ሶስተኛው ጥያቄ ልግባና ሶስተኛው ጥያቄ ለነብዩላህ ኢብራሂም ከጀነት የተላከላቸው በግ ወንድ ነው ሴት ነው?
ወንድ። ቀንዱ የዞረ ስለሚሆን በአረፋ ጊዜ ቀንዱ የዞረ በግ ነው የሚባለው።
አልገባኝም። ሴት በግ ቀንድ የላትም እንዴ?
እኔ እስከማውቀው አላት እንዴ? ያላት አይመስለኝም።
ይህንን
ወንድ ነው ለማንኛውም።
ኧረ ተሳሳትኩ።
አይ ወንድ።
ያው አረፋ ሲነሳ ነቢዩላህ ኢብራሂም ይነሳሉ አለይሂ ሰላም። ከጀነት ለነቢዩላህ ኢብራሂም አለይሂ ሰላቱ ወሰላም ከጀነት የተላከላቸው በግ ሴት ነው ወይስ ወንድ ነው?
ወንድ።
Chance ልስጥሽ።
እሺ ሴት። አይ ማንኛውም ሁለት አንድ ነው ግን ሴት። እሺ ሴት ወንድ በቃ ወንድ እና
አረፋ ሲነሳ የኡዱህያ ተያይዞ የሚነሳ ነገር ነው። ኡዱህያን ስናነሳ ደግሞ የነቢዩላህ ኢብራሂምን አለይሂ ሰላቱ ወሰላም እናነሳለን። ከዛ ጋር ተያይዞ ለነቢዩላህ ኢብራሂም ከጀነት የተላከላቸው በግ ወንድ ነው ወይስ ሴት ነው?
የሚያስቀኝ እኔ እንጃ አላውቅም። እኔ ምን አላውቅም እንዴ በእኔ ማንም ነግሮኝ አያውቅም እንዴ። ስገምት ወንድ ይመስለኛል። ዝም ብዬ እኔ አውቄ አይደለም ግን እንደዚህ በግምት ወንድ ይመስለኛል። ቀንድ አለው አይደል? ቀንድ ነው።
ያው አረፋን ስናነሳ ነቢዩላህ ኢብራሂምን ማንሳታችን አይቀርም፣ ግዴታ ነው አለይሂ ሰላቱ ወሰላም። ለነቢዩላህ ኢብራሂም አለይሂ ሰላቱ ወሰላም ከጀነት የተላከላቸው በግ ሴት ነው ወይስ ወንድ ነው?
ለውድህያ የሚያቀርቡት ነው። ተልኮላቸዋል። ከተላከላቸው ይሄን አላህ አለም ብዬ ነው መዘለው። እንግዲህ
ፍየል ምናምን ወንድ ምናምን ቀንድ አላቸው።
ሴቶችም ወንዶችም አይደል አላቸው። ግን እኔ እንጃ በቃ እሺ ወይ ጾታው አልተገለጸም ብዬ ልለፈው።
እሺ ለማንኛውም ተመልካቾቻችን የነበረን የጥያቄና መልስ ቆይታ በእኛ አሸናፊነት ተጠናቋል። የመጨረሻ እድል ልስጥሽ ነው።
ወንድ።
ተመልካቾቻችን በስንት መከራ ጥያቄውን መልሰዋለች፣ አሸናፊም ሆናለች። በዚህ አጋጣሚ እንኳን ደስ አላችሁ ማለት እንኳን አደረሳችሁ ማለት የምፈልጊያቸው ሰዎች ካሉ እድል ልስጥሽ።
ለቤተሰቦቼ፣ ለአለቃዬ፣ ለጓደኞቼ በጣም የምወደው ወንድሜ ከነሚስቱ፣ እህቴ ከነ ባለቤቷ እና ለእናንተ አመሰግናለሁ። አመሰግናለሁ። እንኳን አደረሳችሁ ለአረፋ በዓል።
እሺ እንኳን አደረሰሽ ብለናል። ተመልካቾቻችን የጥያቄና መልሳችን ይሄን ይመስል ነበር። በመጨረሻም እንኳን አደረሳችሁ መልእክት ካለ እንዲሁም ማስተላለፍ የምፈልገው ነገር ካለ እድሉን ልስጠውና እሰነባበታለሁ።
ለመላው የእስልምና ተከታዮች እንዲሁም ለቤተሰቦቼና ለባለቤቴ እንኳን አደረሳችሁ።
እናመሰግናለን። መልካም የስራ ቀን ይሁንልህ ብለናል። Thank you። ተመልካቾቻችን እንዳያችሁት የጥያቄና መልስ ሂደታችን ላይ በአንደኝነት ያሸነፈችው እሷ ነች። ሁለት ጥያቄ በመመለስ እሷ የመጨረሻውን ጥያቄ በመመለስ ሁለተኛ ሆናለች። በሚቀጥለው ጥያቄና መልስ ውድድር ተስፋ አለሽ። እናመሰግናለን። ከሶስታችሁ አሸናፊ አንቺ ነሽ፣ ሽልማትሽን ትወስጃለሽ። በዚህ አጋጣሚ እንኳን አደረሳችሁ ማለት የምትፈልጉት ማስተላለፍ የምትፈልጉት መልእክት ካለ እድሉ ልስጣችሁ።
እሺ እኔ እንኳን አደረሰሽ ለእናቴና ለአያቶቼ ለመላው ቤተሰቤ እንኳን አደረሳችሁ እላለሁ።
እኔ ከሀገር ውጭ ለምትገኘው ለእናቴ ለአያቴና ለሙሉ የእስልምና እምነት ተከታዮች በሙሉ እንኳን ለአረፋ በዓል በሰላም አደረሳችሁ።
እኔ ለእናቴ ለቤተሰቦቼ ከዛ ለመላው የእስልምና እምነት ተከታይ በሙሉ እንኳን አደረሳችሁ እላለሁ።
በዚህ አጋጣሚ እንኳን አደረሳችሁ መልእክት ካለሽ እድሉ ልስጥሽና ማስተላለፍ መልእክት ካለ።
ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ። ለቤተሰቦቼ ለመላው ቤተሰቦቼ እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ። ለጓደኞቼ፣ ለተከታታዮቼ፣ ለአድናቂዎቼ ማለት ፕሮግራሜን ለምታዩ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ እና እንዲሁም ለቢላል ቲቪ ሰራተኞች ለባልደረቦቼ እንኳን አደረሳችሁ ማለት እፈልጋለሁ።
ግን አዎ እንደዚህ አስቤው አላቅም። እኔ የሚመስለኝ ያው እንትን ነው፣ የዛኔ ያው ሲያጡ ልጃቸውን ነበር ለመሰዋት ያው አዎ እንደዛ ነው። ከዛ ተመጣላቸው ያው ወንድ ነው እንግዲህ የሚሆነው ወይ ወንድ በግ ይሆናል እንግዲህ ብለን እንውሰደው። እንደዚህ ብዬ የጾታ ልዩነት ብዬ አላሰብኩትም።
ስለዚህ የመጨረሻ chance ልስጥ። ይሄ ወንድ ወይስ ሴት?
ወንድ። በቃ በዛ ብዬ ልውሰድ ከተሸወድኩ።
እናመሰግናለን። እንደምንም ብለህ ያው መልሰዋል። አዎ አሸናፊ ሆነሃል በሚለው በዚህ አጋጣሚ እንኳን አደረሳችሁ ማለት የምፈልጋቸው ማስተላለፍ የምፈልገው መልእክት ካለ እድሉን ልስጥ።
እሺ እንኳን አደረሳችሁ ማለት የምፈልጋቸው በመጀመሪያ ደረጃ ለእስልምና ተከታዮች በሙሉ ማለት ነው እንኳን አደረሳችሁ ለኢደል አድሃ እላለሁ። በመቀጠል ያው ለቤተሰቦቼ ልጆችም አሉ፣ ለልጆቼ ማለት ነው፣ ለባለቤቴ፣ ለእህት ለወንድሞቼ፣ ውጭም ያለች እህት አለችኝ። እነሱ እንዳለ እንኳን አደረሳችሁ፣ እንኳን ለኢደል አድሃ በሰላም አደረሳችሁ ብዬ እላለሁ።
መልካም እናመሰግናለን። መልካም የበዓል ስራ ይሁንላችሁ ብለናል። የቀረ ነገር ካለ?
እናንተም ያው እዚህ መታችሁ እዚህ ድረስ መታችሁ እኛን interview ስላደረጋችሁን ይሄ በጣም ደስ የሚል ነገር ነው። ለመጀመሪያ ጊዜ ነው interview ላይ ስቀርብ፣ ያው እንግዲህ ደስ ብሎኛል። በዚሁ አጋጣሚ እናንተንም እንኳን ለበዓሉ አደረሳችሁ እላለሁ።
እናመሰግናለን። በጣም በጣም thank you። በነገራችን ላይ interview እያረኩ በአይኔ እኔ ሾፍ ሾፍ እያረኩ ነበርና በጣም የሚያማምሩ የሚስቡ እቃዎች፣ ጫማዎች ነው ያሉ። እንዴት ነው ስራ ከበዓል ጋር?
ከበዓል ጋር አልሐምዱሊላህ እስካሁን ድረስ ጥሩ ነው። ስኬቸር አለ፣ ካት አለ፣ ሜሪል፣ ሮክፎርት international brand ኦችን ነው ይዘን የምንሰራው። በብዛት ለሰዎችና ለትላልቅ እንደ ኦርቶፔዲክ የሚመስሉ ጫማዎች አሉ፣ በሕክምና ራሱ የሚታዘዙ ማለት ነው። እነሱንም እናካትታለን እና ጥሩ የሆነ እንቅስቃሴ ነው ያለን። የሴቶችም አሉ፣ የወንዶች አለ በ section ደረጃ እና ጥሩ ጥሩ ጫማ ነው። ሁሉም መቶ ጥሩ አስተያየት ነው የሚሰጠን። አልሐምዱሊላህ በጣም ጥሩ ነው እስካሁን ድረስ።
ማሻአላህ በንግዱ እኮ ሙስሊም መቼም አይታማም። መልካም በዓል ይሁንልህ ብያለሁኝ። በጣም ደስ ብሎኛል ስለጠየኩህ። እኔም መልካም ቀን ይሁንልህ።
لبيك اللهم لبيك።
ተመልካቾቻችን የነበረን ቆይታ ይህንን ይመስል ነበር። በነበረን የጥያቄና መልስ ቆይታ በጣም ዘና ፈታ እንዳላችሁ ተስፋ እናደርጋለን። ጥያቄዎቹ በጣም ያዝናኑ ነበር። የሰዎቹ መልሶች በጣም ያዝናና ነበረ። ጥሩ ቆይታ እንደነበር ተስፋ እናደርጋለን። ከቀሪ የቢላል ቲቪ ፕሮግራሞች ጋር አብራችሁ እንድትቆዩ ከወዲሁ እየጋበዝኩኝ ይህንን ፕሮግራም እዚሁ ጋር ዘጋዋለሁ። መልካም ቆይታ።
لبيك اللهم لبيك.